ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
አድማጭ ተመልካቾቻችን እንደምን ሰነበታችሁ? ባለፈው ሳምንት ክፍል 2ን ይዘንላችሁ ቀርበን ነበር። ከዛ ምክር ብዙ ጥቅም እንዳገኛችሁበት ተስፋ እናደርጋለን። የሚቀጥለውን ክፍል 3 እነሆ ዛሬ ይዘንላችሁ ቀርበናል።
በከመ ይቤ ሰሎሞን ሰሎሞን በእንተ ማርያም በከመ ይቤ ሰሎሞን ሰሎሞን በእንተ ማርያም ንዑ ንትፈጋእ ወኢይልፈ ጽጌ ጽጌ ደመና አብርሃ በስነ ማርያም ንዑ ንትፈጋእ ወኢይልፈ ጽጌ ጽጌ ደመና አብርሃ በስነ ማርያም።
ዝማሬ መላእክት ያሰማልን። በአሜሪካን ሀገር የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ሲመሰረት ጀምሮ በጣም ከፍተኛ አስተዋጽኦ እንደነበረ ታሪክ መዛግብት ይነግሩናል። እኔም ያው ምስክር ነኝ፣ ብዙ አያለሁ። እንግዲህ መንፈሳዊ ጉዞህ በዓለማዊ የስራ መመቻቸት አልዘገየም፣ ወደኋላ አላለም። እንዲህም ሆኖ ቤተክርስቲያን በመስረት ውስጥ ብዙ ሚና ነበረ። ስለ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን፣ ስለ ቤተክርስቲያናችን እስቲ ንገረን። አድማጮቻችን በጣም ገናና የሆነች ደብረ ነች። በብዙ ሺዎች የሚቆጠሩ ምእመናን ነው በየእሁዱ እየመጡ የሚገለገሉት። ከሰኞ እስከ ዓርብ ክፍት ነው። ኪዳን አለ፣ ምህላ ሰባቱን ከአንድ እስከ ስላሴ፣ አብይ ጾምም እንደዚሁ መወድስ አለ፣ ቅዳሴ አለ፣ ሰዓታት አለ፣ ፍልሰታም በጣም ገናና የሆነ ቤተክርስቲያን። ለዚህ ቤተክርስቲያን መመስረት አስተዋጽኦ ካደረጉት ውስጥ መጋቤ ሰዓት አዲሱ ይጠቀሳል። ወደዛ እስቲ ደግሞ ጎራ እንበል።
እድሉ ደርሶኝ እድል አግኝቼ ማርያም ስትመሰረት በደንብ ተስተካክላ ቤቷ ተገዝቶ እንደዚህ አሁን ተከብራ ትልቅ እንድትሆን አስተዋጽኦ ካደረጉት በተቻለ መጠን ያቅሜን አድርጌያለሁ። ከነዛ ሰዎች አንዱ ነኝ።
መጋቤ ካህናት ካህሌ ወንዳፈረው መስራች ሆኖ ለካ ገና እንደተጀመረ አካባቢ እኔ እዚህ ሀገር እንደመጣው ቤተክርስቲያን ፍለጋ ወዲያ ወዲህ ስል ማርያም መኖሯን አወቅኩ። በፊት ኮሎምቢያ ሮድ ላይ ነበረ የነበረችው በኪራይ ቤት፣ እሁድ ተቀድሶ ወዲያው እንደገና ሁሉ ነገር ተነቃቅሎ ሄዶ ደግሞ በዛ የውጭ ሀገር ሌሎች ሰዎች እንደዚህ የሚጨፍሩበት ነበር። ከዛ ግን እንደምንም ህዝቡ መቼም የኢትዮጵያ ህዝብ በጣም የሚከበር የሚመሰገን ነው። ኦርቶዶክሱ ህብረተሰብ ተረባርቦ ገንዘብ በደንብ ተገኘ። ከዛ ይህን ቤት ገዛንና ያን ጊዜ እኔ ገና ሳይጀመር የመግዛት ሀሳብ ሳይመጣ ያን ጊዜ ኮሚቴ ነበር የሚባለው። የቤተክርስቲያኑ ኮሚቴ ሊቀመንበሩ አለ፣ እኔ ምክትል ሰብሳቢ ነበርኩ። ከዛን ጊዜ ጀምሬ በንቃት አብሬ ይሳተፍ ነበር። በኋላ እየሰፋ ሄዶ ቦርድ የሚባል ተመስርቶ እስከሚይዙ ድረስ እኔ እስከዛ አገለግል ነበር። ከአመራር ከወጣሁ በኋላም ግን ያው አብሬ ቤተክርስቲያን በመሄድ የምችለውን አስተዋጽኦ ማድረግ አልተለየሁም እና ያን ጊዜ ስንመሰርተው አሁን ያሉት የዜማ መምህራችን ያሬዳዊው አፈሊቅ ሞገስ ከዳላስ ከቴክሳስ መጥተው ተደባለቁን። መጋቤ ካህናት ካህሌ ነው ያመጣቸው። ሌሎቹም በጣም የምንወዳቸውና አሁንም የበላይ ጠባቂያችን ሊቀ ሊቃውንት ወርቅነህ ኃይሌ ከኢትዮጵያ እንደመጡ እዛው አብረውን ሆኑ። ከዛ በቃ መስመር እየያዘ ሄደ ቤተክርስቲያኑ። በእውነቱ በፊት የሚያገለግሉት ሰዎችም ትንሽ ነበረ፣ ካህናትም ብዙ አልነበሩም። ካህናት እየበዙ ሄዱ። የአሁኑ የዛሬ አለቃችን ርዕሰ ሊቃናት አብርሃም ሀብተ ሥላሴ በዲቁና ከእንግሊዝ ሀገር መጥቶ ዲያቆን ነበረ። እዚህ ኮሚቴ ውስጥም ደግሞ ከኔ ጋር አብሮ ሰርቷል። አንተ ምለው እንደ ከድሮ ጀምሬ አንተ ስለምንለው ማዕረጉን ማቃለል አይደለም እና እሱ በጸሐፊነት የኮሚቴ ውስጥ እነ ወይዘሮ አልታየ ወርቅ፣ አንተነህ ወርቅነህ እነዚህ ሰዎች ያሉበት ስብስብ ነበረ። እየጠነከረ እየጠነከረ በኋላ እነ ዶክተር አክሊሉ ተደባለቁ፣ እነ መዘምር ቢልልኝ ማንደፍሮ ገቡ እና ቤተክርስቲያኑ እነዚህ የተካሁት እኔ ነኝ። ማለቴ እነሱን አስቀምጬ እኔ ከስራዬ ጋር እንትን ብዙም እንዳይጋጭብኝ ወደ ስራዬ፣ ወደ ሙያዬ፣ ወደ ጋዜጠኝነቱ ግን እሁድ እሁድ አልቀርም።
በየጊዜው እናይሃለን።
እንደናንተው ያው ቀደም ማልጄ ባልመጣም
እያየን ፍልሰታን አታስታጉልም። ብዙ እሁድ እሁድ ታደርጋለህ። ቅዱስ ጊዮርጊስ ለእመቤታችን ልጁን አስረከበ እንደማለት ነው።
ይቻላል። እውነት ነው። ይሁን።
በዚህ ቤተ ክርስቲያን ውስጥ የቅዱስ ያሬድ በዓል የአካባቢውን አብያተ ክርስቲያን እንዲያቅፍ ተደርጎ ብዙ ተሞክሯል። ታውቃለህ ታሪኩንም። የቅዱስ ያሬድ በዓል በየዓመቱ በዘመን መለወጫ ይከበራል። እዛ ውስጥም ትልቅ ሮል አለ። ከአዘጋጆች ውስጥም አንዱ ነህ።
አዎ፣ የቅዱስ ያሬድ በዓል እንግዲህ ከተጀመረ ወደ 23 ዓመት ሆኖታል። አጀማመሩን በትክክል እንደው ማስታወስ አልችልም፣ ግን በእግሩ መቆም ከጀመረ ጀምሮ አብሬ እንድሰራ ተጋብዤ በተለይ ደግሞ በኮሚቴ ውስጥ እንደ ሕዝብ ግንኙነት እንዳገለግል፣ ፕሮግራም በሚዘጋጅበት ጊዜ፣ የቅዱስ ያሬድ በዓል በሚከበርበት ጊዜ ስብሰባ በመምራት፣ ዝግጅቱን በአስተዋዋቂነት በመምራት እንደዛ አገለግላለሁና እንግዶች እንጋብዛለን። ለቅዱስ ያሬድ ተናጋሪ ስለ ያሬድ ታሪክ የሚያውቁ ሊቃውንት ይጋበዛሉ። እነሱ ደግሞ ከሌሉም በእድሜ ገፋ ያሉ ታሪኩን የሚያውቁ ሰዎች እንዲናገሩ እናደርጋለን እና እዛ ውስጥ ቀላል የማትለው ስራ ወይም ኃላፊነት አለብኝ። ማለቴ በየዓመቱ ተሰብስበን ቀኑን ቆርጠን በዓል ሲከበር እንግዳ ጋብዘን ስራውን እናከናውናለን። ከጎናችን ሆነው የሚያግዙን የቦርዱ ወይም ደግሞ የሰበካ ጉባኤው አባላት በጣም ንቁ ተሳታፊዎች ናቸው። የደብሩም አለቃ ይተባበራሉ። በዚህ ላይ ደግሞ ከጎናችን እህቶች አሉ። በእውነቱ ወይዘሮ ስርጉትን መጥቀስ ይቻላል። ወይዘሮ ትዕግስት፣ እነዚህ በጣም በቅርብ የሚያገለግሉ ናቸው፣ የማይሰለቹ ናቸው እና አሁን የዘንድሮውን በዓል እንኳን እንዴት እንዳሳምሩት ታውቃለህ እንግዲህ እና እንደዛ ነው እና ቅዱስ ያሬድም ኮሚቴ ውስጥ አዎ እሰራለሁ።
ብዙ ቦታ ነው ያለኸው። የመንፈሳዊ ሕይወት ጉዞህን እዚህ ላይ እንግታና ወደ ማህበራዊ ኑሮ ከመሄዳችን በፊት ስራ፣ ሙያ፣ በአንጻሩ ደግሞ በመንፈሳዊ ሕይወት መጽናት አስተዋጽኦ ማድረግ እንዴት ተባበሩልህ? ያንተስ ምክር ለሌሎች ከዚህ ምንድን ነው? ምን እንማር?
በዓለማዊ ስራ ያለውን ስራዬን እየሰራሁ በጎኑ ደግሞ መንፈሳዊ ነገር ማከናወን፣ አዎ በተሳካ ሁኔታ ሰምሮልኛል ማለት እችላለሁ። ትልቁ ነገር የእግዚአብሔር እርዳታ ነው። መቼም ምንም የማይታበል ነገር ነው።
ፍላጎትም አለ፣ ትጉህ ነህ።
ፍላጎትም አለ።
ወደኋላ አላልክም፣ ችላ አላልክም።
ምንም አዎ
ዝግጅቱ አለ፣ እርሾው አለ ውስጥህ።
ፍላጎት አለ። እሱ ስላለ ነው አሁን እንደዚህ እንደው ከዛውም አልጠፋው። እኔ እንዳለኝ ጤንነት ቢሆን ሌሊት መነሳት ቀርቶ እንደው ጠዋት ተነስቼ መሄድ አልነበረብኝም። ግን አሁን በእውነቱ በዓል ሲሆን እንግዲህ አሁን ታውቃለህ እመቤታችን እሑድ ትከብራለች። ዛሬ በዓሏ ነው፣ ቀኗ ነው። ግን ቅዳሜ ሌሊት እንግዲህ ለማህሌት ስትሄዱ ትንሽ ነው የምትቀድሙኝ እንጂ እኔ መጥቼ እዛችሁ ለማገልገል እሞክራለሁ። እና ምንድነው ይሄ ስኬታማ የሚሆነው አጠገብህ ያለው ሰው ወሳኝ ነው። ባለቤቴ በጣም ነው በዚህ የምታግዘኝ። ሁለቱ ነገር እንዳያሸንፈኝ ወይም ደግሞ ተማርሬ አጭ ይሄ ቤተክርስቲያን ነገር ብዬ እንዳልል እሱን እንዳጠብቅ በጣም ትገፋፋኛለች። ይሄ በእውነቱ የተቀናጀ የሆነልኝ ቅድም እንዳልኩት በእግዚአብሔር እርዳታ ነው። ይበልጥ ደግሞ አብሮ ያለው ሰው ሲያበረታታህ፣ ከዚህ በላይ ደግሞ መስሪያ ቤት በነበርኩበት ጊዜ አሜሪካ ድምፅ ቪኦኤ በእውነቱ እንዲህ አይነቱ ነገር የኢትዮጵያን ባህል እና እምነት የአንዱ ብቻ እንዲስፋፋ ሳይሆን የሁሉም በዓል ሲመጣ እንሰራለን።
ጥሩ ነው።
የሙስሊሞችም የፕሮቴስታንት ማን balanced ነን።
በጣም balance ናችሁ። አዎ።
ግን ይሄም ደግሞ ለኢትዮጵያዊነት ትልቅ አስተዋጽኦ እንዳለው በማመን የምንሰራውን ስራ ስለሚደግፉና ስለሚያበረታቱ እሱም በእውነቱ ጎን ለጎን ይዤ ለመሄድ ረድቶኛልና እግዚአብሔር ይመስገን።
ያስፈልጋል። ድንቅ፣ በጣም ጥሩ ስኬት፣ ደስ የሚል ስኬት ነው። መንፈሳዊነትን አጥብቆ መያዝ ለእድገትም ለሕሊና እርካታም ከእግዚአብሔርም ጋር አብሮ ለመኖር ይረዳል። እዚህ ጋር ንግታውና የመንፈሳዊ ሕይወትህን ይቺው ጥሩዋ ወፍ በማህበራዊ ሕይወትህ ውስጥ በአንድ ክፍል ከ9 በላይ ሰዎች ሰብስበህ ለማስተናገድ ያስቻለህ ጊዜ እንደነበረ ብቻዬን ይድላኝ ሳትል እና አንዳንዶች እንደውም ኢትዮጵያ የምትልካቸው ወረቀቶች የጥሪ ወረቀቶች ሳይሳኩላቸው የቀሩ አሉና ምን አጉድሎ ነው እያሉ የሚናገሩም ሳይኖሩ አይቀሩም። እቺ ወፍ ነች የነገረችኝ። ግን ደግሞ ተሳክቶላቸው መጥተው ብዙ
አዲሱ የላከው ወረቀት አሁን አዲሱ የሚልከው ወረቀት ሁሉ አይሳካም ይለኛል።
የሚታየው ግን በጎ ሀሳብ አለ፣ ለመርዳት ሀሳብ አለ። እና ቾፍ የነገረችኝ በቤቱ ከ9 በላይ ሰብስቦ ያኖር ነበረ አንዲት ክፍል ውስጥ የሚል ነገር ነበረ። እና ደግሞ ማህበራዊ ኑሮ በጣም ከሁሉም ጋራ ፊትህ በፈገግታ የተሞላ ነው። ለመሆኑ ከሰው ጋር ተጣልተህ ኖረህ የምታውቅበት ጊዜ ይኖር? እሱን እንተወውና እስቲ ከዚህ እንጀምር።
ብዙ አላውቅም። ግን
9 ሰው ከዛ በላይ በአንድ ቤት።
አዎ ከሰው ጋር መኖር ሌሎቹ ደስ እንዲላቸው ለማድረግ ደስ ይለኛል። እንደ በጥሩ በሙሉ ስሜት ከምሰራው ነገር አንዱ የቤተሰብ በጣም ፍቅር አለኝ። ቤተሰቤን በጣም እወዳለሁ። ማለት ከባለቤቴ በተጨማሪ ማለቴ ነው። የወንድም ልጅ የእህት ልጆች ብዙ አሉ እዚህ። ከኔ ቤተሰብ የመጀመሪያው አሜሪካ የመጣሁት እኔ ነኝ። ከዛ በኋላ አሁን ምናልባት በእኔ ልደት ጊዜ ያያቸው
ተማሪዎችም ነበሩ። አዎ
ጋሼ ወንድም ጸጋ የሚሉኝ ሁሉ እኔ ያመጣኋቸው ናቸው።
Uncle አዲስ ይላሉ።
ይሄንን ደስ ብሎኝ ነው የምናገረው፣ በጉራ አይደለም። እግዚአብሔር ረድቶኝ አንድ ጊዜ አንድ ክፍል አይደለም ቅድም እንዳልከው 3 መኝታ ቤት ያለው ትልቅ አንድ አፓርትመንት ነበር። እሱን ተከራይቼ ወደ 9 ነበር።
እሺ።
ከኔ ሌላ ሁለት ሶስት እህቶቼ፣ ሁለቱ በትዳር ባልና ሚስት የሆኑ ልጃቸው፣ አንድ ወንድ ልጅ እኔ፣ አንድ ደግሞ ያክስቴ ልጅ፣ ብቻ በድምሩ እነዚህ ሁሉ በአንድ ቤት ነበር የሚኖሩት። አይሰሩም።
ጫናው ከባድ ነው።
ከባድ ነው። ግን ይገርምሃል ያን ጊዜ ኑሮም ቀላል ነበር መሰለኝ፣ ያስቤዛም ክብደት አልነበረም። በጥሩ ሁኔታ ነበር የምንኖረው እና አንድ ጓደኛዬ እንደውም ይቀልድብኛል። ለምን አንተ መንግስትን አትጠይቅም? አንተ እኮ እንደ community service የምትሰጥ ነህ። ብዛታቸውን እያየ ብዙ ነበሩ። ዘመድ የዘመድ ሚስት ሁሉ አለች። ብዙ ነበር እና በጣም ደስ ይለኛል። ዛሬ እነዚህ ራሳቸውን ችለው ትዳር ያልመሰረቱም ትዳር መስርተው ወልደው ከብደው የራሳቸውን ኑሮ ይኖራሉ።
የእነሱ ምርቃት ጭምር ነው young ያደረገ። የዛን ለታ ለምን 70 ዓመት ሞላ ብሎ የተከራከሩንም ነበር።
70 ሞላኝ እንዴ?
ኧረ የምትመስለው 50 ነው። እንግዲህ የቅዱስ ጊዮርጊስ በረከት፣ የእመቤታችን በረከት እነዚህን ሁሉ እያፈስክ እንዴት ወጣት አትሆን? እንደውም 73 ነህ አሁን።
የዛሬ 3 ዓመት 70ኛውን ሳከብር አሁን 73 ላይ ነኝ። እግዚአብሔር ይመስገን። እኔ ሳላስብ እነሱ ናቸው ያንን በዓል ያዘጋጅሉኝና ልደትን እናከብራለን ብለው፣ በእውነቱ ያን ጊዜ ብዙዎቹ የተናገሩት በጣም ልቤን የነካ ነበረ። እኛን ችሎ ሳይቆጣ ሳይበሳጭ እያሉ ምስክርነት የተሰጡ ነበሩ። እውነት ነው። እነሱን ሰብስቤ መቀመጤ ያስደስተኝ ነበር እንጂ የሚያስቆጣኝ ነገር የለም። ደግሞ ኑሮም አላማረረኝም እና ብዙም ችግር አልነበረኝም። እነሱን በደንብ መስመር ካስያዝኩ በኋላ ነው እኔ ለራሴ ኑሮ የጀመርኩት እና የእነሱ ደስተኛ መሆን እኔን ያስደስተኝ ነበር። እንግዲህ ዛሬ ደስ ይለኛል እነሱን
ለብዙ ሰው እንጀራ መውጣት ምክንያት ሆነሃል። በዚህ ሁሉ ሂደት ውስጥ ፖለቲካ እንዴት አልጠለፈህም?
ፖለቲካ እንኳን
አንተ ጓደኞች ያለህበት ሁሉ መኢሶን፣ ኢህአፓ፣ ሰደድ ምናምን።
አዎ፣ በስም ነው የማውቃቸው፣ አልጠለፉኝም። ምናልባት አላቅም፣ እኔ የቤተ ክህነት መሰረት ስለነበረኝ ይሄንን ነገር ፖለቲካው እንደማይሆን ነገር አይቼው ይሆን አላቅም። መምህር ነበርኩ።
አደገኛው ጊዜ ነው ደግሞ።
አዎ፣ ቀይ ሽብር
ጓደኞቹ ሁሉ
ወደ ትምህርት ቤት ስንሄድ የሞቱ ሰዎች ተረማምደን የሄድንበት ጊዜ አለ። በተለይ አሰላ። ያ ሁሉ ሲሆን ግን እኔ የምንም የፖለቲካ እንትን አልነበረኝም። የምንም የፖለቲካ ድርጅት አባል
ዲሞክራሲያን አታነብም?
እንደው በተባራሪ ሳገኝ አነባለሁ። ግን ምናልባት ፖለቲካ ስለማይሆንልኝ ይሆናል እነሱም ያልፈለጉኝ እኔም ያልፈለግኳቸው እና ሳልጠደፍ ሳልጠለፍ በራሴ ወደ ቤተክርስቲያን እያደላሁ እዚህ ልደርስ ችያለሁና የወጣለት ፖለቲከኛ ብሆን ምናልባት ዛሬ ያለሁበት ላልገኝ እችላለሁ ብዬ አስባለሁ።
ገርሞኝ እኮ ነው እዛ ቪኦኤ ውስጥም ያሉ ብዙዎቹ እንደምንሰማው እዛ ኢትዮጵያም የነበርክ ጊዜ እዚህም ደግሞ እዚህ እኛ አካባቢ እንደውም መንቀልቀያው ነው ፖለቲካና ስለዚህ አቻችሎ ራስን ጥብቅ አድርጎ መንፈሳዊ ሕይወት መኖር ደስታንም ጭምር እያጣጣሙ ይቻላል ማለት ነው።
እሱ ነው፣ እሱ ይቻላል። ደግሞም እንዲቻል እኔ እግዚአብሔር ረድቶኛል እንጂ ለመጠለፍና አንድ ውስጥ ለመቀርቀር ብዙ ሁኔታዎች ነበሩ፣ አጋጣሚዎች። እግዚአብሔር ረዳኝ። እዛ ውስጥ አለመግባቴን እንደ ትልቅ ነገር ነው የምቆጥረው። እዛ ሳልገባ በመቅረቴ ደግሞ ለወገኔ ለሀገሬ ላረግ የምችለውን ነገር ከማድረግ ወደኋላ አላደረገኝምና በጥሩ ሁኔታ በስኬት የምሰራውን ስራ ሰርቻለሁ። ለዚህም እግዚአብሔር ይመስገን።
ፖለቲካ በጣም የሚጠላ ነገር አይደለም፣ ስነ መንግስት ነው።
አይደለም፣ አይደለም።
ግን እውነት ካለበት፣ ተቆርቋሪነት ለወገን ካለበት፣ መነሻው ዲሞክራሲያ ግሪክ እንግዲህ እንደሚሉን እንዳየ ነው።
እሱ ነው
በእውነት ላይ የተመረኮዘ የህዝብ ጥቅም የራስን ፍላጎት ሳይሆን ህዝብ ላይ በደል የማያመጣ እውነተኛ ፍትህ የሰፈነበት የሀብት ክፍፍል የሚካሄድበት ስነ መንግስት የሚጠላ አይደለም፣ ማውገዛችን አይደለም። ግን ኢትዮጵያን ታሪክ ብዙ ያጨለመው መጠላለፉ ይመስለኛል።
አዎ፣ አይጠላም። እኔ ብዙ የፖለቲካ መጽሐፍት ባለማንበብም ሊሆን ይችላል። ግን ቅድም እንዳልኩ እዛ ውስጥ ብገባ ኖሮ የህይወት አቅጣጫ ለየት ይል ነበረና የአሁን የያዝኩትንና የደረስኩበትን እወደዋለሁ። እዛም ብሆን እንዳልከው ለወገን ለሀገር ብዙ አስተዋጽኦ ማድረግ ይቻላል። በሀገር አመራር ረገድ ስለ እውነተኛ ዲሞክራሲ፣ ስለ ፍትህ ለማስተማር ተጋላጭ ትሆናለህ። ግን እዛም ሳትገባ ደግሞ ማስተማር ይቻላል እንደሞከር ነው እንዳለፍንበት ማለት ነው።
እውነት ነው። እውነት ነው። እቺ ወፍ እንደ የመጨረሻውን ላድርገውና እቺ ወፍ አቃቤ ሰዓት አዲሱና ቴሌቪዥን አይዋደዱም አለችኝ።
እሷ እንደው
ምንድን ነው ነገሩ? ምን ነው ሽማግሌ እንፈልግ እናስታርቅ?
እንግዲህ ወደፊት በምጀምረው ስራ በግድ በቴሌቪዥን መስኮት ወጣ እንደው አላውቅም። ብዙም ሰርቼ ስለማላቅ ይበልጥ የሰራሁት ሬዲዮ ላይ ስለሆነ ከማስታወቂያ ሚኒስቴር ከኢትዮጵያ ጀምሮ እንደምታውቀው ማስታወቂያ ሚኒስቴር በሬዲዮ ለመስራት እኔ እንደ ልምድ ሆኖ ደስ ስለሚለኝ ሸሚዝና ከረባት አደርጋለሁ እንጂ ሬዲዮ ስለመስራት formality አይፈልግም።
ብዙ ዓመት
ቴሌቪዥን በቃ መከራ ነው። አሁን አንተ ጋር ስመጣ ይኸውና ብዬ ጸጉሬን ብዬ
ምን ይለኝ ይሆን ሰው እንዴት ነው የሚያየኝ? የአካል አገላለጤ
ያ ሳይኖር ዝም ብዬ በነፃነት ባወራ ደስ ይለኛል፣ ግን የግድ መልመድ ይኖርብኛል። አልወድም ቴሌቪዥን ከምል ይልቅ ምናልባት ብዬ ከሆነ ላርመው ላስተካክለውና አይመቸኝም። ሬዲዮ ይመቸኛል። ወደፊት እንግዲህ የምጀምረው ስራ በነገራችን ላይ በቅርቡ የራሴን ፕሮግራም እጀምራለሁ።
በጣም ጥሩ የምስራች ነው።
አዲስ ሚዲያ አዲሱ ሚዲያ ነው ያልኩት።
መቼ እንጠብቅ? አዲስ ሚዲያ
ለምንድን ነው አዲሱ የምለው? በእውነቱ ስሜን ለማስተዋወቅ አይደለም፣ ራሴን ለማስተዋወቅ አይደለም። አንደኛ ሚዲያ አዲስ ነው።
ክፋት የለውም። ታስተዋወቅ ምን አለ አድማጭ ተመልካቾቻችን ይወቁት ምን እየመጣ እንደሆነ።
አዲሱ ያው ስሜ ነው፣ ግን አዲሱ ልለው የፈለግኩት ኃላፊነቱን መውሰድ ስለምፈልግ ነው። ብዙ ጊዜ ዩቲዩብ ላይ ፕሮግራም ሰርተው የሚለጥፉ ሰዎች ስማቸው አይታወቅም። ይሄ ደግሞ ማን ነው ይባላል። እኔ ግን መልካምም ሆነ መጥፎ ነገር ከሰራ ኃላፊነት መውሰድ እፈልጋለሁ። ይሄን የሰራው አዲሱ ነው እንዲባል እፈልጋለሁ። መጥፎም ከሆነ እንድወቀስ፣ ጥሩም ከሆነ እንድመሰገን። ስለዚህ ኃላፊነት ከመውሰድ አንጻር ነው አዲሱ ያልኩት። ሚዲያውም ያው ሚዲያ ነው። ያንተ ይሄ ውይይት መቼ አየር ላይ እንደሚሆን አላቅም፣ ግን በቅርቡ አዲሱ ሚዲያን እጀምራለሁ። እንግዲህ ደግሞ አድማጭ ተመልካቾችም በዛ አገኛቸዋለሁ ብዬ አስባለሁ።
በጣም ጥሩ የሚናገሩ ሰዎች እግዚአብሔር ያስበን።
በጸሎት ያስበኝ።
በጣም ጥሩ ንግግር የሚያደርጉና በጎ ሀሳብ የሚያመነጩ ሰዎች አፍህን ማር ሙላ ቢሉታና ብለው ይመርቃሉ። ጽጌ እየመጣች ነው። አንደበትህ ከምን
ትንሽ ነው። የጽጌ ብዙ ወረቦች አሉ እንደምታውቀው። እኔ አንድ ደስ የሚለኝ አሉ የጊዮርጊስ እነ በጌራ ወርቅ አሉ። እንደው እንዘታ ቅፍዮ የሚለው ጥሩ ዜማ ጥሩ ወረብ ነው።
ጥሩ ነው።
እንዘ ተሃቅፍዮ ለሕፃን ጽጌ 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 ጸዓዳ ወቀይ እንዘ ተሃቅፍዮ ለሕፃን ጽጌ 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 ጸዓዳ ወቀይ አመ ቤተ መቅደስ ቦኪ ሰናይት በዕለተ ተአምር ወንጽ አመ ቤተ መቅደስ ቦኪ ሰናይት በዕለተ ተአምር ወንጽ።
ዝማሬ መላእክት ያሰማልን። የአቃቤ መነሻህን ታሪክ አየን። ሙያህን በማስታወቂያ ሚኒስቴር በሀገር ውስጥ በኢትዮጵያ አየን። መንፈሳዊ ሕይወትህን አየን። ማህበራዊ ሕይወትህን አየን። በማጠቃለያ ሃይማኖትን፣ ክርስትናን፣ መንፈሳዊነትን በየትኛውም የህይወት ጉዞ ውስጥ አጥብቆ መያዝ እና እስከ መጨረሻው መጽናት እንደሚገባ ያሳያል። በዚህ ላይ የመጨረሻው መልእክትህ?
አሁን ያልከው ነው። በቃ መደምደሚያው ምንድን ነው? እሱ ሃይማኖትን፣ ባህልን ጠብቆ መኖር ህይወትን የተሳካ ያደርገዋል። እስካሁን ድረስ ያለፍኩበትን ታሪኬን ከሞላ ጎደል ተናግሬያለሁ። ምናልባት አንተም ስለምትወደኝ ነው መቼም እንደዚህ አምሮብህ ደህና ሆነህ ትለኛለህ። እውነት እንደዛ ደግሞ ሌላው የሚያየን ከሆነ ውጤቱ ከእግዚአብሔር ጋር ተጣብቆ የመኖር ነገር ነው። ሌላውን ስራ ሊያበላሽ አይችልም፣ እንደውም ያሳምረዋል። ስለዚህ ለዚህ የበቃሁት ውጤታማ ህይወት ልኖር የቻልኩት በሃይማኖት፣ በምግባር፣ በሀገር ፍቅር የመኖር ነገር ነውና ይህንን አንድ ላይ አሳክቶ የያዘ ሰው አይወድቅም፣ ውጤታማ ይሆናል፣ ስራውም ፍሬያማ ይሆናል ብዬ አስባለሁ። በእውነት ከኔ በእድሜ የምታንሱ ወንድሞቼ ወይም ልጆቼ እንዲህ አይነቱን ህይወት ልትናፍቁት ይገባል። በምግባር ማደግ፣ ከእግዚአብሔር ቅርብ ሆኖ መኖር እና እኔ መንፈሳዊ ነኝ ማለት አይደለም፣ ግን ወደ መንፈሳዊነት ህይወት ለመሄድና እግዚአብሔርን ፍቅር ለማግኘት ከቤቱ ከደጁ አለመጥፋት ዋጋ ያስከፍላል ያስገኛልና ይሄን ነገር እንዲያስቡበት እንዲህ አይነት ኑሮ እንዲለማመዱ እንዲኖሩ እመክራለሁ። በእውነት ሊቀ ስዩማን ጣቢያውም ቢሆን እኔ ቁም ነገር አለው ይሄ ሰው ትንሽ ነገር ይናገር የኔታ ተንፈስ ይላሉ። ትንሽ ተንፈስ ብላችሁ ነው ይሄን ነገር የሰጣችሁኝ። ዜማዎቹም ቢሆኑ እነከሌ እነከሌ ቢያዜሙት እንዴት ያምር ነበር ይሄ ሰው ተጫወተበት እንዳልሰኝ እሰጋለሁ። ግን ደስ የሚለኝን በአቅሜ በችሎታዬ አድርጌያለሁ። ደስ ብሎኛል። ይህን እድል ስለሰጣችሁኝ ከልብ አመሰግናለሁ። እንዳከበራችሁኝ እግዚአብሔር ክብር ይስጥልኝ።
አሜን አሜን።
ጣቢያችሁም ብዙ አድማጭ እንዲኖረው እመኛለሁ። እኔም እንግዲህ እከታተላለሁ ስራዬ ብዬ።
እግዚአብሔር ይስጥልን። አቃቤ ሰዓት መዘምር፣ ዲያቆን፣ ጋዜጠኛ አዲሱ እጅግ በጣም እናመሰግናለን። ብዙ ትምህርት ነው ያገኘነው። አድማጭ ተመልካቾቻችንም ብዙ ይማራሉ። የተሳካ ሕይወት እንዳለህ ነው እኔም የምመሰክረው በቅርብህም ስላለሁ እያየሁም ስለሆነ እግዚአብሔር ጸጋ በዝቶልሃል፣ ወደፊትም ይበዛል። እመቤታችንን አጠንክረህ ይዘሃል። እጅግ አድርገን እናመሰግናለን። አድማጭ ተመልካቾቻችን ልዩ የሆነ ብዙ ትምህርት የምታገኙበት በልምድ ከተፈተነ ከታየ በአንደበት ከባለቤቱ የሰማችሁት ገንቢ ሀሳብና ምክር ይሆናችኋል ብለን እናስባለን። ይቆየን።
ቤተ ክርስቲያን ባሕረ ጥበባት ቤተ ክርስቲያን።